بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. إن شاء الله ዛሬ ቀጣዩ ትምህርታችን ሱረቱ ነሕል የጀመርነውን አያ አንቀጽ 65 እስከ አያ ወይም አንቀጽ 74 ድረስ እንመለከታለን። يقول الله عز وجل بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. والله أنزل من السماء ماء فأحيا به الأرض بعد موتها إن في ذلك لآية لقوم يسمعون. በእርግጥ አላህ ስብሓነሁ ወተዓላ ከሰማይ ውሃን አወረደ። ያው ባለፈው እንደገለጽነው ሰማይ ብሎ ማለት በአረበኛ ከኛ በላይ ያለ ጣራ ሰማይ ይባላል። ስለዚህ ከበላይ ወደ ታች ዝናብን ያወረደ፣ ከዳመና ውሃን ያወረደ አላህ ስብሓነሁ ወተዓላ ነው። ታዲያ አላህ ከሰማይ ወይም ከዳመና ውሃን አውርዶ ፈአሕያ ቢሂ ልአርደ ባዕደ መውቲሃ፣ ምድር ከሞተች በኋላ ሕያው ያደረጋት ጌታ ነው። ምድር ዝናብ በሚቆምበት ጊዜ፣ ድርቅ በሚመጣበት ጊዜ እሷም ትደርቃለች፣ እሷም ትሞታለች። እንደገና ውሃ ሲዘንብባት ከመሬት ደግሞ የተለያዩ ፍራፍሬዎችና ሳር ቅጠሎችን ስታበቅል ትለመልማለች፣ ሕያው ትሆናለች። ስለዚህ አላህ ከሰማይ በሚያወርደው ውሃ የሞተችዋን ምድር መልሶ ሕያው ያደርጋታል። ኢነ ፊ ዛሊከ ለአየተን ሊቀውሚን የስመዑን። በእርግጥ በዚህ ውስጥ ውሃን ከሰማይ በማውረድ ከምድር ደግሞ አረንጓዴን በማብቀል ምድርን ሕያው ማድረጉ ውስጥ ተአምር አለ ለሚሰሙ ሰዎች ይላል አላህ ስብሓነሁ ወተዓላ። እንግዲህ ይሄ ጆሮአችን የተሰጠን እንግዲህ ልንሰማበት ነው። እንስሳም ይሰማል፣ የሰው ልጆችም ይሰማሉ። ነገር ግን የአንዱን ሰው መስማትና የሌላው ሰው መስማት ልዩነቱ የሰማውን በተግባር ማዋሉ ላይ ነው። የዛኔ ነው ጆሮአችንን ተጠቅመንበታል የምንለው። አንድ ሰው ጆሮ እያለው እዚህ ቦታ ላይ አደጋ አለ አትሂድ እየተባለ እየተነገረው ዝም ብሎ ከሄደ ይሄ ሰውዬ ሰማ አይባልም። ምክንያቱም ከጆሮው ማግኘት የሚገባውን ጥቅም አልተጠቀመም፣ ጆሮው አልጠቀመውም። ወይም ደግሞ እዚህ ቦታ ላይ ጥሩ ነገር አለ፣ ሂድና ተቃደስ፣ ሂድና አግኘው፣ ውሰደው ተብሎ ሲነገር ያንን የሰማውን ተግብሮ ሄዶ ከዛ ጥቅም ከተቋደሰ ይሄ ሰውዬ ከጆሮው ተጠቀመ እንላለን። ስለዚህ ጆሮአችን ልንጠቀምበት ነው፣ መስሚያ ብቻ አይደለም። ሰምተን የጆሮን ጥቅም ብሎ ማለት ክፉ ከሆነ ልንቆጠብ፣ ጥሩ ከሆነ ደግሞ ልናገኘው ልንፈልገው። ይሄ ነው ፋይዳው። ወኢነ ለኩም ፊል አንዓሚ ለዒብረተን ኑስቂኩም ሚማ ፊ ቡጡኒሂ ሚን በይኒ ፈርቲን ወደሚን ለበነን ኻሊሰን ሳኢገን ሊሻሪቢን። እንደዚሁም በግመል፣ በከብቶች ላም እና በሬ፣ እንደዚሁም ደግሞ በፍየልና በግ ውስጥ ዒብራ ማስተንተኛ አላችሁ፣ መገምገማ አላችሁ። ኑስቂኩም ሚማ ፊ ቡጡኒሂ፣ በሆዶቿ ውስጥ ካለው ውስጥ እናጠጣችኋለን። ሚን በይኒ ፈርቲን ወደሚን ለበነን ኻሊሰን፣ ከፈርስ እና ከስጋ ከፈርስና ከደም መካከል የሚወጣን ንጹህ ወተትን እናጠጣችኋለን። ሳኢገን የሚጠጣ ቋቅ የማይል እየደስ እያለ እያጣጣምከው የምትጠጣው ነገር ሳኢግ ይባላል። ሊሻሪቢን ለሚጠጡቱ። በዚህ አያ ውስጥ ተአምር አለ። አላህ ስብሓነሁ ወተዓላ እንደገለጸልን ወተት ከምን ከምን እንደሚሰራ የት ቦታ ላይ እንደሚሰራ ነው የሚገልጽልን አላህ ስብሓነሁ ወተዓላ። እስከ ቅርብ ጊዜ ድረስ ሰዎች ወተት ይገኛል ብሎ የሚያምኑበት ቦታ የተለየ ነበረ። በ1910 አካባቢ ነው አንድ ሳይንቲስት አሁን እዚህ ቁርአን ላይ የተጠቀሰውን የተናገረው። ቁርአኑ ግን ከ1400 ዓመት በፊት ነው ይሄንን የገለጸልን። ይሄም የሚያመላክተው ይሄ የአላህ ስብሓነሁ ወተዓላ ቃል መሆኑን ነው። ሙሐመድ ሰለላሁ ዐለይሂ ወሰለም ይሄንን የሚያውቅበት አቅምም ችሎታውም የላቸውም። ምክንያቱም መካ ውስጥ ተወልዶ መካ ውስጥ ያደጉ ስለ እንስሳቶች እንኳን ብዙ እውቀት የሌላቸው ናቸው። እውቀትም ቢኖር ጠለቅ ብሎ ወተት በዚህ ቦታ ነው የሚመረተው ማለት የሚችል በላቦራቶሪ የመዘገበ ያየ የተመራመረ ሰው ቢሆን እንጂ በዚህ ያህል ድፍረት ዘልቆ ከፈርስና ከደም መካከል የሚወጣ ፈሳሽ ነው ወተት ብሎ ማለት ይህ ድፍረት ነው። ያ ሳይሆን ከቀረ ሙሉ ለሙሉ ይዘው የመጣው ነገር ውሸት ነው ተብሎ ስለሚባል፣ ስለዚህ አላህ ስብሓነሁ ወተዓላ ይሄንን ቁርአን ዛሊከ ልኪታብ ላ ረይብ፣ ይሄ ኪታብ ከአላህ ስብሓነሁ ወተዓላ ነው፣ ምንም ሸክ ወይም ጥርጣሬ የሌለው ሙሉ ለሙሉ እውነት የሆነ። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም እኔ የተሰጠሁት ተአምር ቁርአን ነው ያሉት። ቁርአን ተአምራቶቹ እስከ ቅያማ ቀን የሚያልቁ አይደሉም፣ ተዝቀው የሚያበቁ አይደለም። ልክ የሰው ልጅ መሬትን ቆፍሮ ማዕድናቶችን አውጥቶ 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 እንደማያበቃው እሱ ነው የሚደክመው እንጂ ማዕድናቶቹ ብዙ ናቸው፣ አውጥቶ አይጨርሰውም። ይህንንም ቁርአን እንደዚህ እዚህ ውስጥ የተጠቀጠቁ ብዙ ብዙ እውነታዎች አሉ። እንደየጥረታችን በዛቅነው ቁጥር የምናወጣው እውቀት ነው። መሬት ቆፍረህ የምታወጣው ማዕድን ነው። ቁርአንን ግን ተመራምረህ የምታወጣው እውቀትን ነው። እነዚህ እውቀቶች በዚህ በዘመኑ ሳይንስ ምርምር መሰረት ናቸው። የዘመኑ ሳይንስ ሲጀመር በላቦራቶሪ ውስጥ ነው የሚጀምሩት። Sample ወይም ከተለያዩ ነገሮች ጥቃቅን sample ኦች አይነቶች በመውሰድ ይመራመራሉ። ይሄ ነው research። Sample ነው የሚወሰደው፣ አይነት ነው የሚወሰደው ከዚህ ከዚህ ከዚህ። ከዛ lab ውስጥ ይመረምሩታል። ከመረመሩ በኋላ ተመራምረው ተመራምረው conclusion ይሰጣሉ፣ ድምዳሜ ይሰጣሉ። ይሄ ነገር እንደዚህ ነው ብለው ይናገራሉ። በዛች በትንሿ ላቦራቶሪ ውስጥ ተመራምረው አጠቃላይ ነገር ድምዳሜ አጠቃላይ ነው። ምርምር ግን ንዑስ ነው። ማንም ሰው ምርምር ሲያደርግ አጠቃላይ አየርን መርምሮ አየር እንደዚህ ነው አይልም። ከአየር የተወሰነ ደምም ደግሞ አጠቃላይ ደም ወስዶ እዛ እንደ ቧንቧ እንትን አድርጎ አይደለም። ከደምም ትንሽ ነው የሚወስዱት።
ከሁሉም ነገር ትንሽን ነገር ወስዶ ስለ አጠቃላይ ነው የሚናገሩት። ግን ይሄ ደግሞ ክፍተት ይኖረዋል በእርግጠኝነት። ምክንያቱም ትንሽ ትንሽ ከዚህ ወስደህ ሁሉም ነገር እንደዚህ ነው ብለህ ማለት ይከብዳል። ጀነራል ማድረግ ይሄ ነው ሳይንስ ብሎ ማለት። ትንሿን ነገር ይመረምራሉ፣ አጠቃላይ ድምዳሜ ይሰጣሉ። ነገር ግን ይላሉ ፈረንጆች በ research ውስጥ በእውቀት ውስጥ ያሉ ጀነራል ነገር ከተሰጠ አጠቃላይ ድምዳሜው ይሄ ነው conclusion ኑ ከተሰጠ ወርደህ ግን ያንን proof ማድረግ በጣም ቀላል ነው አሉ። ምንም ጥርጥር የለውም። ምክንያቱም conclusion ኑን አግኝተዋል። This is the conclusion ይሄ ነው ተብሎ ተቀምጦልሃል። አንተ ያንን break down ማድረግ ነው። Break down ማለት ምን ማለት ነው? ወደ ንዑስ ወደ ንዑስ ወደ ንዑስ እያደረግ break አድርገህ ወደ ጥቃቅን አሃ እንደዚህ ነው ለካ ብለህ አጠቃላይ already ተነግሮልሃል። ቁርአን ውስጥ የተቀመጡት እውነታዎች አጠቃላይ እውነታዎች ናቸው። ሳይንቲስቶች ተመራምረው የሚናገሩት አጠቃላይ ይሄ ነው። ከዛ አንተ break down ማድረግ ቀላል ነው። አሁን የወተትን አፈጣጠር አላህ ከፈርስ እና ከደም መካከል ነው የሚወጣው ይሄ ወተት። Exactly ቦታውን ከየትና ከየት ከምንና ከምን እንደሚፈጠር አስቀምጧል። ለአንድ ሳይንቲስት conclusion ተሰጠው ማለት ነው። እሱ ላቦራቶሪ ውስጥ ገብቶ እንግዲህ እንዴት ነው ይሄ የሚፈጠረው፣ እንዴት ነው ይሄ የከብቶቹ ሆድ በነገራችን ላይ ራሱን የቻለ ረቂቅ ውስብስብ የሆነ ፋብሪካ ነው። በጣም ፋብሪካዎች እንደምታውቁት raw material ጥሬ እቃዎች ይሰጠዋል። እነዛን ነገሮች process ያደርጋል። Process አድርጎ በዛ በኩል ደግሞ ምርት ያወጣል። የሰው ልጆች የሚሰሩት ፋብሪካ ዳቦ የሚሰራ ፋብሪካ መጀመሪያ ስንዴውን ይፈጫል። ከፈጨ በኋላ በውሃ ያቦከዋል። ከዛ ደግሞ እርሾ ያስገባበታል። የሚያስፈልጉ ጨዎችን ይጨምርበታል። የዳቦ አሰራር አላውቅም፣ ግን የሚጨመሩ ነገሮችን ጨምሮ ካቦካ በኋላ ይቆራርጣል። ከዛ በኋላ በእሳት መጠኑን ያስቀምጣል። ከዛ ዳቦ ሆኖ በዛ በኩል ይወጣል። ዳቦ የሚሰራው እንዲህ ነው ተብሎ ከተነገረ ያንን breakdown ማድረግ አያቅትም። ወተት በዛ በከብቶቹ ሆድ ውስጥ እንዴት እንደሚፈበረክ አላህ አስቀምጦታል። እንዲህ ነው የሚፈበረከው። ያንን እንግዲህ ወርደህ አንተ ምን ያህል fat አለው ይሄ ወተት፣ fat ኡን ከየት ነው የሚወስደው? ምን ያህል ቫይታሚን አለው ይሄ ወተት፣ ቫይታሚኖቹን ከምን ከምን ነው የሚወስደው? ምን ያህል ፕሮቲን አለው ይሄ ወተት፣ ፕሮቲኖቹን ከየት ከየት ነው የሚወስደው? ምን ያህል ሚነራሎች አሉት? እነዚህን ሚነራሎች ከየት ከየት ነው የሚወስደው? ይሄ ሳይንቲስቶች መፈላሰፍ ይችላሉ። ጀነራል የሆነ ነገር ተቀምጦላቸዋል። ፋብሪካው ቦታው ተነግሯቸዋል። ጀነራል ነገር ማስቀመጥ ከባድ ነው። Specific ወርዶ ግን መናገር ቀላል ነው። Lab ውስጥ ያንን proof ማድረግ ነው። Already conclusion ተሰጥቷል። ይህንን ነው አላህ ያስቀመጠው من بين فرث ودم። በነገራችን ላይ ፈርስ ፈርስ ነው በአረበኛ። ሴሜቲክ ቋንቋዎች ናቸው። አማርኛና አረበኛ ተቀራራቢ ናቸው። ከፈርስ ያው ፈርሱ ከእንስሳው ሆድ ከወጣ ያው ፋንድያ ነው የሚሆነው ወይም ደግሞ የከብት by product።
ነገር ግን ሆድ ውስጥ ባለበት ፈርስ ነው የሚባለው። ከዛ ከፈርሱና ከደም መካከል ነው፣ ከሁለቱ የተውጣጣ ነው አላህ ስብሓነሁ ወተዓላ ወተትን የሚያወጣው። ይህ ሳይንቲስቶች አሁን በ1910 አካባቢ ነው ያገኙት ማለት ነው። من بطون من بين فرث ودم لبنا خالصا سائغا للشاربين፣ ንጹህ የሆነ የምታጣጥመው ስትጠጣው ቋቅ የሚልህ ነገሮች አሉ። ቋቅ እያለው ሰዎች የሚጠጧቸው መድኃኒት ነገር። ይሄ ግን ሳኢጋ ለአላህ ስብሓነሁ ወተዓላ የሚዋጥ ጠጣኝ ጠጣኝ የሚል ማለት ነው። ዘለል ብሎ የሚገባልህ ልሻሪቢ ለሚጠጡ። ወሚን ተመራት ነኺሊ ወልአዕናብ፣ እንደዚሁም አላህ ስብሓነሁ ወተዓላ እንግዲህ አየቷን ሱራዋን ስንጀምር እቺ ሱራ ስሟ ሱረቱ ነሕል የንብ ሱራ ተብላ የተሰየመችን ብትሆን ሌላ ሁለተኛ ስሟ ሱረቱ ኒዓም የጸጋዎች ሱራ ነች። አላህ ጸጋውን ለሰው ልጅ የዋለውን ጸጋ እየዘረዘረ የገለጸበት ሱራ ነው፣ chapter ነው ወይም ምዕራፍ ነው። ብዙ ጸጋዎችን ተንትኖልናል፣ ነግሮናል ከዚህ በፊት ባየናቸው አየቶች። አሁንም ያንኑ ነው እየገለጸልን ያለው። ومن ثمرات النخيل እንደዚሁም ደግሞ ከተምር ፍሬ፣ والأعناب ከወይን፣ تتخذون منه سكرا ጠጅን ታበጃላችሁ ከዛ፣ ورزقا حسنا ጥሩ የሆነንን ደግሞ ርዝቅ ከዚህ ትፈጥራላችሁ። የተለያዩ ጭማቂዎችን በምትፈልጉት መልክ ታበጃላችሁ፣ ታዘጋጃላችሁ፣ ትጠቀማላችሁ። إن في ذلك لآية لقوم يعقلون። በዚህ ውስጥም እንደዚሁ ተአምር አለ ለአእምሮ ባልተቤቶች፣ አእምሯቸውን ለሚጠቀሙ ተአምር አለ ይላል አላህ ስብሓነሁ ወተዓላ። እንደዚሁም ወአውሓ ረቡከ ኢለ ነሕሊ አን እተኺዚ ሚነል ጂባሊ ቡዩታ ወሚነ ሸጀሪ ወሚማ ያዕሪሹን። ሱራዋ በዚህ ነው የተሰየመችው። የነቢቷ ታሪክ ስለተጠቀሰ በዛች ተሰየመች ሱራዋ ወይም ምዕራፍ የንብ ምዕራፍ ተብሎ ማለት ነው። ወአውሓ ረቡከ ኢለ ነሕል፣ ታዲያ ጌታ አላህ ስብሓነሁ ወተዓላ ለንቢቷ አሳወቃት። የአላህ እውቀት ለነቢት ለዚች ለንብ ተላለፈላት፣ መመሪያ ነው። ምን የሚል ነው? አኒተኺዚ ሚነል ጂባል፣ በተራራ ላይ ቡዩታ ቤትን መኖሪያን አብጂ፣ ወሚነ ሸጀር በዛፍም ላይ ቤትሽን አብጂ፣ ወሚማ ያዕሪሹን ሰዎች ደግሞ ላንቺ በሚያደርጉልሽ ቀፎ በዛም ውስጥ ቤትሽን አብጂ አላት። አላህ አዘዛት። በዛፍና በተራራ ላይ ብቻ አብጂ ቢላት የሰው ልጅ ሺህ ቀፎ ቢያዘጋጅ አትመጣም። ያንን ትዕዛዝ ከጌታ ከአላህ አገኘች። ስለዚህ ገበሬዎች ሄደው ዛፍ ላይ ወጥተው ማርን ከመቁረጥ ወይም ተራራ ላይ ወጥቶ ራሳቸው risk አድርጎ ከመቁረጥ በቅርብ በሚመቻቸው ቦታ ላይ ያበጃሉ፣ ቀፎ ያበጃሉ። ያ ሲዘጋጅላቸው ይመጣል የንብ መንጋ።
አንዷን ንግስት ታመጣለህ፣ ተከትላ ይገባሉ። ይሄ የአላህ ትእዛዝ ነው። እምቢ አትልም፣ እምቢ አትልም። ወሚማ ያዕሪሹን ሱመ ኩሊ አላት። ታዲያ አላህ ስብሓነሁ ወተዓላ ሚን ኩሊ ተመራት ከሁሉም ፍራፍሬ ደግሞ ብይ አላት አላህ። ቤትሽን ስሪ ካላት በኋላ ከዛ ብይ ነው ያላት። ማንም ንብ ማር ከመስራቱ በፊት የሚሰራው መጀመሪያ ይሄንን ቤቱን ነው። ማርን የሚያስቀምጥበት ቦታ ነው። ከዛ በፊት ማር አይሰራም። ያችን ሰርቶ ካበቁ በኋላ ነው ወደዚህ የሚሄዱት። ስለዚህ ከዛ አለ አላህ ስብሓነሁ ወተዓላ ቤትሽን ከሰራች መጀመሪያ መቀመጫዬን አለች አሉ ዝንጀሮ። እሷም ቤቷን እንድትሰራ ካዘዛት በኋላ ከዛ ብይ አላት። ሚን ኩሊ ተመራት ከሁሉም አይነት ፍራፍሬ። እንዴ ንብ ትበላለች እንዴ? ንብ እኮ nectar ትጠጣለች። ይሄ ከአበባ ውስጥ ያለው ፈሳሽ nectar ይባላል። በአማርኛ ምን እንደሆነ አላውቅም። ያንን ነው የምትጠጣው። አላህ ግን ብይ ነው የሚላት። እንዴት ነው ይሄ ነገር? ሁለት ተግባር ነው የምትሰራው ንብ። አንደኛ nectar ትጠጣለች። ثمر ብሎ ማለት ፍራፍሬ ነው። ፍራፍሬ ሙዝ ወይም apple ወይም ደግሞ ብርቱካን ወይም ሌላ ሄዳ አትበላም። እሷ አበባ ላይ ነው የምታርፈው። ነገር ግን ይህንን nectar ሄዳ በምትጠጣበት ጊዜ simultaneously ጎንዮሽ pollen ታደርጋለች። Pollination የወንዴውን ዘር ወስዳ ከሴቴው ዘር ጋር ታቀላቅላለች። ከአንድ ቦታ ስትነሳ ከወንድየው የአላህ ስብሓነሁ ወተዓላ ፍጥረት ሳይንቲስቶች አሁን ያገኙት በዚህ በ nectar ኡ በአበባው የዘር ፍሬ እና በንቢቷ እግሮች መካከል magnetic force አብጅቷል። በተወሰነ ርቀት ላይ በምትደርስበት ጊዜ እሷ ሳታርፍበት ዘሎ ነው የሚጣበቀው። ያንን ነው ወስዳ pollen የምታደርገው የምታዳቅለው። የሚዳቀለው እንግዲህ አንዱ ነው፣ ሁሉም አይደለም። የወንድ ልጅ የዘር ፍሬም sperm ኡ ከሴቲቷ እንቁላል ጋር ተዳቅሎ ዘር የሚያመጣው አንዱ ነው። የሚለቀቀው ግን በጣም በሚሊዮኖች የሚቆጠር የዘር ፍሬ ነው። ይሄኛውም እንደዚሁ pollen የዘር ፍሬ እሷ ይዛ የምትመጣው ፍሬ እንዲሆን የምታገናኘው አንዷን ነው። ቀሪውን ለራሷ ነው የምትበላው። እሱን ከዚህ ከፈሳሹ ጋር ነው ማታቀላቅለው። የዛ ድምር ውጤት ነው ማር የሚሆነው። ይህንን ነው ብይ ያላት አላህ ስብሓነሁ ወተዓላ። ፈሳሹ ብቻ አይደለም፣ ያ የዘር ፍሬው እንደዚሁ ከዚህ ጋር ተደምሮ ነው። ثم كلي من كل الثمرات ደግሞ ከሁሉም አይነት አላት አላህ ስብሓነሁ ወተዓላ። ሁሉንም አይነት ፍራፍሬ ተብሎ እነዚህ ንቦች የማይቀምሱት የለም። ይህም ለተአምር ነው። من كل الثمرات فاسلكي سبل ربك ذللا። ደግሞ ሌላ ትዕዛዝ፣ ትዕዛዝ በትዕዛዝ ላይ፣ ትዕዛዝ በትዕዛዝ ላይ ነው እየገለጸላት። ከዛ ሂጂ አላት አላህ ስብሓነሁ ወተዓላ። ሱቡለ ረቢኪ የጌታሽን መንገዶች ዙሉላ የተመቻቸ ሆኖልሽ ማለት ነው። የተመቻቸ ሆኖልሽ። እቺ ንብ ቀፎዋ ተራራ ላይ ይሁን ዛፍ ላይ ይሁን ወይ ሰው የሰራላት ቀፎ ይሁን ከቤቷ ስትወጣ እጅግ ብዙ ማይሎችን ርቃ ነው የምትሄደው። ብዙ ኪሎ ሜትሮችን አቋርጣ ነው የምትሄደው። እንኳን ያቺ ትንሿ ፍጡር ይቅርና የሰው ልጅ እንኳን ከቤቱ ወጥቶ መመለስ የሚያቅተው ብዙ ነው። ታዲያ ዛፎች ይመሳሰላሉ፣ አካባቢው ይመሳሰላል። ደን ውስጥ ነው፣ ጫካ ውስጥ ነው የምትሄደው። ከቀሰመች በኋላ እንዴት ወደ ቤቷ ትመለሳለች? መመለስ ብቻ አይደለም። አንድ ንብ ሄዳ ቀስማ ስትመለስ እዛ ቤት ውስጥ ያሉትን ሌሎች ንቦች ትነግራቸዋለች በምታደርገው የዳንስ አይነት፣ ዳንስ እንቅስቃሴ። ያንን እንቅስቃሴ ያነባሉ አጠገቧ ያሉ ሌሎች ንቦች። በዛች እንቅስቃሴ መሰረት ያንን አበባ ከየት እንደቀሰመች ቦታውን፣ ርቀቱን፣ የአበባውን አይነት እና መጠን ብዛቱንም ትናገራለች፣ ታስተላልፋለች። ከዛ በመንጋ ነው የሚሄዱት። አንዷ ሄዳ ባመጣችው መረጃ ወይም information እሷ ተከትላ ሳትሄድ አንድ ጊዜ ብቻ ባደረገችው dancing እንቅስቃሴ ቦታውን፣ ርቀቱን፣ እንደዚሁም ደግሞ የአበባውን አይነት፣ የአበቦቹን መጠን፣ color ቀለሙን ጭምር ነው የምትነግራቸው። ያንን አውቀው ነው ከዚህ የሚንቀሳቀሱት። ቀጥታ ሄደው እነሱም ቀስመው ይመለሳሉ። ይሄ GPS መንገድን ብቻ ማሳየት ብቻ ሳይሆን information ኑ መረጃው ብዙ ነገሮችን ያጠቃለለ ነው። እንኳን እሷ ሊጠፋት ከተመለሰች በኋላ ሌሎቹንም ያለ ስህተት መረጃ ሙሉ ለሙሉ ታስተላልፋለች። በዛም መሰረት ሌሎቹ ያመጣሉ። የዚች ንብ አእምሮ አንድ የጥቁር አዝሙድ ፍሬ ወይም ደግሞ ሰሊጥ፣ ይሄ ዘይት የሚሰራበት ሰሊጥ ያችን ነው የሚያክለው የአንድ ንብ አእምሮ። ግን መረጃ የ process የማድረጉ ፍጥነት፣ መረጃን process የሚያደርገው ፍጥነት በሰከንድ 1 ትሪሊየን 1 ትሪሊየን ያህል በሰከንድ ይሰራል። እቺ ትንሿ ንብ ምንም የማትመስልህ 1 ትሪሊየን ኪሎ ሜትር ይሁን mile per second process ያደርጋል። ፍጥነቱ በዓለማችን ላይ፣ በነገራችን ላይ በዓለማችን ላይ ትልቁ ኮምፒውተር፣ ትልቁ ግዙፉ ኮምፒውተር በዓለማችን ላይ ያለው እዚህ ናሳ ያለው ነው። ይሄ ናሳ ያለው ትልቅ ነው፣ ግዙፍ ነው። ቤትን ነው የሚያክሉ። በጣም በዋጋ ራሱ ግማሽ ቢሊየን የሚያክል ነው መጠኑ፣ እስከ 500,000 ዶላር ወይም 400 ምናምን ሺህ ዶላር ነው። ሚሊየን ቢሊየን፣ ግማሽ ቢሊየን ነው።
ግማሽ ሚሊዮን አይደለም፣ ግማሽ ቢሊዮን ዋጋው። ይህ ግዙፉ ኮምፒውተር process የሚያደርገው 6 ቢሊዮን ነው per second፣ 6 ቢሊዮን። ያቺ ንብ 1 ትሪሊየን ነው። የአላህ ፍጥረት በዛች ትንሿ ፍጥረት ውስጥ ያስቀመጣት ያቺ ትንሿ ጥቁር አዝሙድ የምታክለው አእምሮ ሰው ሰራሹ የግዙፉ ያስቀመጠውን እጥፍ ድርብ ያልፋል። ፍጥነቱ ብቻ ነው፣ ግን ስራው ደግሞ ከዛ በላይ ነው። የዛች የንቢቷ በመጠን ቀለሞቹን አበቦቹን መጠናቸውን ነው የምትገልጸው፣ ቀለማቸውን ነው የምትገልጸው። ይሄ የሰው ልጅ የደረሰበት እኮ ነው። ገና ሲመረምሯት ደግሞ ሌላ ነገር ትገልጻለች። ሲመረምሯት የሰው ልጅ የደረሰበትን ነው የምነግራችሁ። ጉግል አድርጉት። በመጠን፣ በቀለም፣ በርቀት ቦታውን እስከነ map ኡ ነው የምታስቀምጠው። በአንድ dancing እንዲህ አድርጋ። هذا خلق الله፣ ይሄ ነው የአላህ ፍጥረት። فأروني ماذا خلق الذين من دونه፣ ከአላህ ሌላ የፈጠረው ምንድን ነው? ምንድን ነው የፈጠሩት ከአላህ ውጭ ያሉት? ምንም አይደለንም እኮ እኛ የሰው ልጆች። فاسلكي سبل ربك ذللا፣ የአላህን መንገዶች ቀለል ባለ መንገድ ተንቀሳቀሽበት። Perfect GPS። እቺ ንብ ዳመና ድቅድቅ ዳመና በሆነበት የፀሐይን ብርሃን detect ማድረግ የምትችል አቅም ሰጥቷታል አላህ። የሰው ልጅ ዛሬ በጨለማ ውስጥ መነጽር አድርጎ የሚያየውን ምናምን እቺ ታያለች። ፀሐይን ነው የምታየው ከዳመና ውስጥ አልፋ። ذللا يخرج من بطونها شراب مختلف ألوانه፣ ከሆዶቿ አለ አላህ سبحانه وتعالى ብዙ ሆዶች አሏት ማለት ነው። አንዱ nectar ኡን የምታስቀምጥበት፣ አንዱ ደግሞ የ pollen ኡን ዘርፍሬውን የምታስቀምጥበት፣ አንዱ ውሃ ሊሆን ይችላል። ይሄንን አቀናጅታ ነው አደባልቃ process አድርጋ ለሰው ልጅ የሚመቸውን ማር ነው የምታወጣው። በአፏ ነው የምታወጣው፣ በኋላው አይደለም። የውሃ መጠኑ ይሄ ማር እሷ የምታወጣው 15% ነው መሆን ያለበት። ከዛ ካለፈባት ለምትቀጥሏ ሌላኛዋ ንብ ነው አሳልፋ የምትሰጠው። ያችኛዋ ደግሞ የውሃ መጠኑን ቀንሳ ካለፈባት ለሚቀጥለው ታስተላልፋለች። 15% ሲሆን ያለው ያኛው ነው የሚተፋው፣ ያችኛዋ ነች የምትተፋው። በመጠን ተለክቶ ነው የሚያስቀምጡት የአላህ ፍጥረት። ታዲያ ከሆዶቿ ይወጣል ሸራብ፣ ፈሳሽ ይወጣል አለ። አሁን ሙኽተሊፉን አልዋኑ፣ መልኩ የተለያየ የሆነ ከለሩ ነጭ ማር አለ። አሁን ወደ ትግራይ አካባቢ ብትሄዱ ነጭ ነው፣ ጥጥ ነው የሚመስለው። ጥቁር ማር አለ፣ ቀይ ማር አለ፣ ቢጫ ማር አለ። የማር አይነቶች ብዙ ናቸው። ሙኽተሊፉን አልዋኑ በመልክ የተለያየ የሆነ ማር ከሆዶቿ ይወጣል አለ አላህ Subhanahu Wa Ta'ala። ፊህ ሽፋኡን ሊናስ፣ በዚህ ማር ውስጥ ለሰው ልጅ መድኃኒትነት አለ አለ። የመድኃኒትነት የማርን ፈውስነት አላህ ሲገልጽን አዛኝ የሆነ ጌታ ማር ውስጥ መድኃኒት አላችሁ ጠጡት ብሉት ነው እያለን ነው አላህ Subhanahu Wa Ta'ala። ምክንያቱም ከተለያየ አበባዎችና የተለያየ እጽዋት ላይ ሰፍራ የምታመጣውና የምትቀምመው በመጠን ተለክቶ ነው የምታስቀምጠው አላህ ባስተማራት። ይሄ ኦክስፎርድ ዩኒቨርሲቲ ወይም ደግሞ እኔ ነኝ ያለ ዩኒቨርሲቲ ያስተማረው ፕሮፌሰር የሚያደርገው መድኃኒት የሚቀምመው መድኃኒት እንዳይመስልህ፣ ሁሉም side effect ኦች አሉት።
ይህንን ትጠጣለህ፣ side effect ከዛ 1000 ያስቀምጥልሃል። የጨጓራ መድኃኒት ትላለህ፣ ውሰደው እስቲ አንብብ፣ side effect ያስቀምጥልሃል። እንዲህ ያረጋሃል፣ እንዲህ ያረጋሃል። የራስ ምታት መድኃኒት በል side effect አለው። የሁሉም መድኃኒት side effect እያለ በጎን ጎንዮሽ ጣጣዎችን ያስቀምጥልሃል። እኔ ነኝ ያሉ ፕሮፌሰሮች ያስቀምጡ። ምንም side effect የሌለ መድኃኒት አንዳቸውም አላመረቱም። ይሄው አላህ እቺ አንተ የምትንቃት እንዲህ በጫማህ እንዲህ መተህ የምትገላት የምትሰራው ማር መድኃኒትነት አለው፣ ምንም side effect የሌለው። በነገራችን ላይ የዓለማችንን 2/3ኛውን ፍራፍሬዎች pollen የሚያረጉ ወንዴን ከሴት የሚያገናኙ እነዚህ ብራብሮች ናቸው። ከዚህ ወስዶ ቀላል ስራ የሚሰሩ እንዳይመስልህ። ማር ይሰጡሃል። ወንዴውን ከሴቱ አቀናጅቶ ደግሞ ለአንተ ፍሬው ደግሞ እንዲደርስህ ያደርጉልሃል። ሌሎች ደግሞ ጥቅሞቹን አላህ ነው የሚያውቀው። ይሄ እኮ ሰው ልጅ ደርሶበት ደግሞ ይሄን ይሰራሉ ይሄን ይሰራሉ እያሉ እየነገሩን ነው። ፊህ ሽፋኡን ሊናስ፣ ታዲያ ለሰው ልጅ መድኃኒትነት አለው አለ አላህ Subhanahu Wa Ta'ala። ይሄ ምን ማር ከተለያየ መልክ የሚያገኘው የተለያየ አበባ አይነቶችን ስለሚቀምሱ ማለት ነው፣ ስለሚቀስሙ ከዛ ከቀሰሙት የአበባ አይነት መልኩም ያን ያህል ይለያያል ማለት ነው። ኢነ ፊ ዛሊከ ለአየተን ሊቀውሚን የተፈከሩን፣ በዚህ ውስጥ ታዲያ ተአምር አለ ለሚያስተነትኑ ሰዎች አለ አላህ Subhanahu Wa Ta'ala። ማስተንተን ለምንችል ነው። ለማያስተነትኑትማ ምንም ችግር የለውም፣ ዝም ብሎ ነው የሚያልፈው። የሚያስተነትነው ሰው ነው እውቀት የሚያገኘው ወደ አላህም የሚመራው። ምናስተነትን አላህ ያድርገን። ወላሁ ኸለቀኩም ሱመ የተወፋኩም፣ አላህ Subhanahu Wa Ta'ala ደግሞ እናንተንም ፈጠረ። በኋላም ደግሞ እናንተን ህይወት አልባ የሚያደርጋችሁ ነፍሳችሁን የሚወስደው እሱ ነው፣ አላህ Subhanahu Wa Ta'ala ነው። ህይወት የሚሰጣችሁ ህይወትም የሚነሳችሁ። ወሚንኩም መን ዩረዱ ኢላ አርደሊል ዑምር፣ ከእናንተም ውስጥ እድሜ ተሰጥቶት እንደው የመጃጀት እድሜ ላይ የምናደርሰውም አለ አላህ Subhanahu Wa Ta'ala። መጃጀት ሊከይ ላ ያዕለመ ባዕደ ዕልሚን ሸይአ፣ ካወቀ በኋላ እንዳላወቀ ሊሆን የሰው ልጅ እንደተፈጠረው ሲጀመር ወላሁ አኽረጀኩም ሚን ቡጡን ኡመሃቲኩም ላ ተዕለሙነ ሸይአ፣ ከእናታችሁ ሆድ ውስጥ አወጣችሁ ጌታ አላህ Subhanahu Wa Ta'ala ምንም የማታውቁ ሆናችሁ። አእምሮ free ነጭ የሆነ ኮምፒውተር አንተ ከዛ በኋላ load የምታረገው ማለት ነው፣ information የምትሰጠው ያንን ነው የሰጠህ። لا تعلمون شيئا ምንም የማታውቀው ሆናችሁ። ካደግክ በኋላ ደግሞ አሁንም እድሜ ይመጣና የምትጃጃበት እየደከምክ እየደከምክ ትሄዳለህ። አካልህ እንደሚደክመው ሁሉ አእምሮህም ይደክምና አንድ ጊዜ ደግሞ shutdown ያደርግ ይዘጋል። መርሳት የሚባል በሽታ ይጥልብሃል። ምኑንም አታውቅም። የራስህን ልጆች ትረሳለህ፣ ሚስትህን ትረሳለህ፣ ማንንም አካባቢ ያሉትን ሁሉንም ትረሳለህ። ምንድነው ብቻ ነው የምትለው። እንደነበርከው ይመልስሃል። ይሄ የመጃጀት ነው። ከዚህ እድሜ አላህ ይጠብቀን። لكي لا يعلم بعد علم شيئا إن الله عليم قدير። አላህ ጌታ Subhanahu Wa Ta'ala አዋቂና ቻይ የሆነ ጉዳይ ጌታ ነው። አላህ Subhanahu Wa Ta'ala ሁሉንም ነገር ማድረግ የሚችል ጌታ ነው። والله فضل بعضكم على بعض في الرزق፣ አንዳችሁን ደግሞ ከአንዳችሁ በርዝቅ አላህ ለያየ፣ አንዱን ሀብታም አንዱን ድሃ። በርዝቅ ሁሉም እኩል ቢሆን ዓለማችን ትናወጣለች። እኔም ሀብታም ከሆንኩ አንቺም ሀብታም ከሆንሽ አንተም ሀብታም ከሆንክ ማናችንም ከማናችን አንጠቃቀምም። አንዳችን ለአንዳችን አንታዘዝም። ታዛዥ እንፈልጋለን።
ማን ሊሰራልኝ ስራዬን? ትንሽ ሳንቲም ፍለጋ የሚፈልግ ስራ ይሰራል። በዚህ በደረጃ በሪዝቅ መለያየታችሁ የአላህ ተአምር ነው። ወላሁ ፈደለ ባዕደኩም ዐላ ባዕድን ፊ ሪዝቅ፣ አንዳችሁን ከሌላችሁ በሪዝቅ አላህ አበላለጠ። ፈመ ለዚነ ፉዲሉ ቢራዲ ሪዝቅህም ዐላ ማ መለከት አይማንሁም ፈሁም ፊህ ሰዋእ አፈቢኒዕመቲላሂ የጅሐዱን። ታዲያ እነዚህ አላህ ሀብታም ያደረጋቸው ከስሮቻቸው ያሉትን ሰራተኞች ወይም ባሮቻቸውን አምጥቶ equal share ይሰጧቸዋል ወይ? አይ አንተ እኮ ምንም እንትን የለም፣ ምንም እኩል እንሁና በቃ 50 የኔ ንብረት ግማሽ percent ኡን ለአንተ ሰጥቼሃለሁ፣ ግማሹን እኔ ግማሽ አንተ ግማሽ፣ ለሰራተኞቹ ወይም ለባሮቹ አታደርጉትም አለ አላህ Subhanahu Wa Ta'ala። ታዲያ ይሄንን ፍጡር ሆናችሁ እናንተ እነሱም እንደናንተ ፍጡር ሆናችሁ በንብረታችሁ ላይ ግን እኩል የማታረጋችሁ ሆናችሁ እንዴት ነው ከጌታ ጋር ፍጡርን እኩል የምታረጉት? እንዴት ነው ከጌታ ከፈጣሪ ጋር ፍጡርን ምንም ነገር የማይችለውን ምንም ነገር የማያረገውን የሚደረግለት ያንን አምጥታችሁ ከጌታ ጋር እኩል share ትላላችሁ? ይህ ፍትሃዊ አይደለም። أفبنعمة الله يجحدون፣ በአላህ ስብሓነሁ ወተዓላ ጸጋ ይክዳሉ ነው ይላል አላህ ስብሓነሁ ወተዓላ። والله جعل لكم من أنفسكم أزواجا وجعل لكم من أزواجكم بنين وحفدة ورزقكم من الطيبات أفبالباطل يؤمنون وبنعمة الله هم يكفرون። ጸጋውን ነው አላህ ደግሞ እየገለጸልን ያለው። والله جعل لكم من أنفسكم أزواجا፣ ከእናንተው ነፍስ የሆነች ቢጤያችሁን ሚስት አበጀላችሁ። ቢጤያችሁን ቢጤ ከአንድ ነፍስ፣ እኔ ጋር ያለው ነፍስ ባለቤቴ ጋር ያለው ነፍስ ነፍስ ነች፣ ነፍስ ነች። ይቺ ነፍስ መቀመጫዋ እኔ ጋር ስለሆነች እሷ ነፍሷ ወንድ አትባልም። ወይም ያቺ ነፍስ መቀመጫዋ ባለቤቴ ጋር ስለሆነ ያቺ ነፍስ ሴት አትባልም። ነፍስ ጾታ የላትም። ስለዚህ እኩል ነው ማለት ነው። እኔም ጋር ያለችው ነፍስ ሴቲቷም ጋር ያለች ነፍስ እኩል ነች፣ ነፍስ ነች። ገብታ ህይወት መስጠት ነው ስራዋ። ስለዚህ ወንድና ሴት እኩል ነው የሚባለው ከዚህ አንጻር ነው። ነፍስ ነው፣ ተመሳሳይ ነፍስ፣ ምንም የሚለያት ነገር የለም። Box ነው። የኔ box ነው። የኔ box ነፍስ እዚህ ስትመጣ እኔ ወንድ ነኝ። እሷ ጋር ስትገባ እሷ ሴት ነች። ነፍስ ግን ነፍስ ነች። ወንድ ሴት አይደለችም፣ ክብር ነች። ለዚህ ነው ማንንም ነፍስ አትግደሉ ያለው አላህ Subhanahu Wa Ta'ala። ማንንም ነፍስ አትግደሉ። ሰዎች ለነፍስ ደረጃ መዳቢ ይሆናሉ። በዚህ ነው የዘቀጠው የሰው ልጅ ለነፍስ ደረጃ ይመድባል። ፕሬዝዳንትን ሲገል ግደሉት ይባላል። አንድ ደረጃ ያለውን ሰው ሲገል ግደሉት ይባላል። በረንዳ አዳሪ አንድ ሰውን ከገደለው ምንም አይደለም፣ 10 ዓመት ፍረድበት ይላል። አላዋቂ የሆነ ሰው ሲገደል ግድ የለም እንትን በሉት። ማን ነው ለነፍስ ደረጃ መዳቢ ያደረገን እኛን? ይሄ እኮ በረንዳ አዳሪ ብለህ አንተ የናከው ሰውዬ እንደዚህ አንተ ካንተ የተለየች ነፍስ አይደለችም። ካንተ የተለየች ነፍስ አይደለችም። ቦክሱ ቆሻሻ ስለሆነ፣ ደካማ ስለሆነ፣ ደሃ ስለሆነ የሱን ነፍስ ዋጋ ታሳጣታለህ። እኩል ነው ነፍስ እኩል። ቦክሱ ይሄ ጭቃ ነው፣ ይሄ ጭቃ ነው። ለበስክ አልለበስክ ጣጣ የለው፣ ጣጣ የለው።
ቦክሱ እኮ ቦክሱ አንዱ ጥቁር ነው፣ አንዱ ነጭ ያደርገዋል፣ አንዱ ረዥም ያደርገዋል፣ አንዱ ነጭ። ቦክሱ የተለያየ ስለሆነ ነፍስ ዋጋ ትሰጣታለህ? በቦክሱ ልክ ውስጥ ያለው ነፍስ ነው። የተገደለው ይሄ ጭቃ አይደለም። የተገደለው ያ ነፍስ ነው። አላህ ያከበረው ያላቀው። ወላ ተቅቱሉ ነፍስ አለቲ ሐረመ አላህ፣ አላህ እርም ያደረጋትን ነፍስ አትግደሉ ያለው ይሄኔ ነው የዘቀጥ ነው። ማንም ነፍስ ሲነካ no ማለት የሚችል ሰው ከተፈጠረ ማንም ማንንም አይነካም። ነገር ግን elite ኦች ሲነኩ ኡኡ የምንል ከሆነ ከዛ ምን ይሆናል? በቃ ታችኞቹን እንደፈለክ ግደላቸው፣ ይሄንን ቀስ ብለህ በ system አራግፈው ይባላል። የዛኔ ጦሱ ለእኛ ይመለሳል ማለት ነው። ጦሱን እንቀምሳታለን። እዚህ ሀገር እዩ አሜሪካኖችን። አንድ አሜሪካዊ ጆርጅ ፍሎይድ አንድ ፖሊስ እንደው በጉልበቱ አንገቱ ላይ እንደዚህ ሁላችሁም አይታችሁታል። ቁጭ ብሎበት በጉልበቱ ረግጦት ከ8 ደቂቃ በላይ ትንፋሽ አነሰኝ መተንፈስ አልቻልኩም እያለ ሞተ። አሜሪካ አይደለ ዓለም ነው የተንቀሳቀሰው። ዓለም ምክንያቱም ነፍስ ነው። ነፍስ ለነፍስ በዚህ መንፈስ ከተንቀሳቀሰ የሰው ልጅ ለነፍሳችን ዋጋ ሰጠ፣ ለራሴ ዋጋ ሰጠው ማለት ነው፣ ለአንተም ዋጋ ሰጠው። ነገር ግን ትልልቆቹ ሲገደሉ የምንጮህ፣ ትንንሾቹ ሲገደሉ ደግሞ ዝም የምንል ከሆነ ደግሞ ያንተ ተራ ሲመጣ ማንም አይጮህልህም። ስለዚህ ሁላችንም ለነፍስ መዳቢ ደረጃ መዳቢ መሆን የለብንም። ነፍስ እኩል ነች። ማንም ነፍስ መነካት የለበትም። ከዛ አንጻር ነው እሳቢያችን ማድረግ ያለብን። በዛ መንፈስ no ማንም ድሃ ሆነ ሀብታም ሆነ ኦሮሞ ሆነ አማራ ሆነ ክርስቲያን ሆነ ሙስሊም ሆነ ማንም ሆነ ማንም ነፍስ ነፍስ። ታዲያ እዚህ ወደ ጉዳያችን ስንመጣ ወላሁ ጀዐለ ለኩም ሚን አንፉሲኩም አዝዋጃ፣ እንደናንተው ነፍስ የሆነችውን ከእናንተው ብጤያችሁን ሴት ሚስት አደረገላችሁ። ከኛ ነፍስ ውጪ የሆነች ጋኔን ለምሳሌ ፍጡራን ናቸው፣ እናውቃለን፣ አንተም ታውቃለን፣ እኔም አውቃለሁ። ጅን የሚባሉ ጋኔኖች ህይወት ያላቸው ናቸው። ጋኔንን አግባ ቢለኝ እኔ አላህ ሴት ጋኔኗን ለእኔ አግቢው ቢላት እንዴት ነው? መፈራራት አለ። ምክንያቱም ከተለየ ፍጡር ነው፣ የተለየች ነፍስ ነች እሷ። እንደኛ አይነት ነፍስ አይደለችም፣ የተለየች ነፍስ ነች። ስለዚህ አይሳሳቡ፣ ባህሪያቸው የተለያየ ነው። መሰወር ችሎታ አላቸው ጋኔኖች። ብቅ ይሉብሃል ሲፈልጉ ሲፈልጉ እዚህ ሆነው ስውር ይሉብሃል። እና ከነዚህ ጋር ተጋባ ቢልህ መረጋጋት ታገኛለህ ወይስ መረበሽ ነው? ፍርሃት ነው። ትንሽ ጸብ ቢፈጠር ሰውየው ችግር ውስጥ ነው የሚገባው። ቆይ ባላሳየህ ካለችው ይራዳል። ምክንያቱም እዚሁ ስውር ብላ አጠገቡ ሆና የት ነው ያለችው ይላል፣ ይጨንቀዋል። የፈለገችውን ታደርገዋለች፣ ተሰውራለች። እርካታን እርጋታን አያገኝም። እንደኛ አይነት ብጤ አደረገ። ይህም ከአላህ ጸጋ ነው። አልሐምዱሊላህ ልናመሰግነው ይገባል። እሷም እንደዚሁ ብጤዋን ነው። ሚስት አበጀላችሁ ከነፍሳችሁ አንድ ተመሳሳይ ባህሪ ካላችሁ አለ። ከዚህም ውስጥ ደግሞ ወጀዐለ ለኩም ሚን አዝዋጂኩም በኒና ወሐፈዳ ልጆችንም ሰጣችሁ። ሁለት ባልና ሚስትን አገናኝቶ አላህ ሱብሓነሁ ወተዓላ ልጅ ባልና ሚስትን ከዚህ ህግ ውጭ ከዚህ ባልና ሚስት ልጆች አደረገላችሁ። ከዚህ ህግ ውጭ የሆኑ ሁለት አካላቶች አሉ፣ ሁለት ፍጡራን። አንድ አደም ዓለይሂ ሰላም ከባልና ሚስት አይደለም የተገኘው።
ከጭቃ ነው አላህ የፈጠረው። ሶስት። ሁለተኛው ደግሞ ሐዋ ነች። ሐዋም ከባልና ከሚስት ጋር አይደለም የተፈጠረችው፣ ከአደም ነው የተፈጠረችው። ሶስተኛው ደግሞ ዒሳ ዓለይሂ ሰላም ነው። ከአባትና ከእናት አይደለም፣ ከእናት ብቻ ነው አላህ የፈጠረው። ሌላው የሰው ልጅ ፍጥረት በአጠቃላይ ከአባትና ከእናት ነው የተፈጠረው። ስለዚህ ከዚህ ከሚስቶቻችሁም ልጆችን አበጀላችሁ አለ። ልጆችን፣ የልጅ ልጆችን። ይህም ጸጋ ነው። ወረዘቀኩም ሚነ ጠይባት፣ ከደጋግ ነገር ሁላ የለገሳችሁ ጌታ ነው አላህ ስብሓነሁ ወተዓላ። አፈቢልባጢል ዩእሚኑን ወቢኒዕመቲላሂ ሁም የክፍሩን። ታዲያ በአላህ ጸጋዎች ይክዳሉን? አፈቢልባጢል ዩእሚኑን። ባጢል ብሎ ማለት falsehood ማለት ነው። እውነተኛ ያልሆነ ነገር ማለት ነው። ትክክለኛ ያልሆነ ነገር ነው። ኢነል ባጢለ ካነ ዘሁቃ። በትክክለኛ ነገር ላይ ያልተመሰረተ ነገር ሁላ ፈራሽ ነው አለ። ማንኛውም ነገር ትክክለኛ ያልሆነ ነገር ሁሉም ባጢል ይባላል። በዚህ ትክክለኛ ባልሆነ ጉዳይ ያምናሉን? ወቢኒዕመቲላሂ ሁም የክፍሩን። የአላህን ጸጋ ደግሞ እነሱ ያስተባብላሉን? ተቆጥሮ አይዘለቅም። የአላህ ጸጋ ይኸው እየቆጠረልን ነው፣ ግን አንዘልቀውም። የአንዷን ጸጋ እንኳን ቆጥረን አንዘልቀውም። የንቢቷን ጸጋ ሰዎች አሁን ያገኙት ይችንም ትሰራለች ይችንም ትሰራለች እየተባለ ነው እንጂ ገና እኔ ላይ የተገጠመችው አይን ሳይንቲስቶች ተመራምረው አልጨረሱትም። እስከ ዛሬ ድረስ ይጽፋሉ research ስለ አይን፣ ሊጨርሱም አይችሉም። በአላህ ጸጋ ታዲያ ይክዳሉን? ትክክለኛ ባልሆነ ነገር አምነው የአላህን ጸጋ ይክዳሉን? አለ አላህ Subhanahu Wa Ta'ala። ወየዕቡዱነ ሚን ዱኒላህ ማ ላ የምሊኩ ለሁም ሪዝቃ። ከአላህ ሌላ ሌላን ይገዛሉ የሰው ልጅ ምንም የማይለግሳቸውን። ምን ይለግስሃል? አንድን ጣዖት ብትገዛ አንተ ተነስቶ ውሃ ያቀብልሃል። ውሃ የጠማህን ውሃ አይሰጥህም። የራበህን እንጀራ እዛ ከተቀመጠበት እኮ አንስቶ አይሰጥህም። እንኳን ከሰማይ ዝናብ አምጥቶ ከመሬት አብቅሎ አዘጋጅቶ አንድ ፍሬ አስቀምጠ መዓት አድርጎ አውጥቶልህ እንድትበላ አድርጎ ወንዴና ሴትን እንድትገናኙ አድርጎ ሌሎችን ፍጥረታት በዚህ መካከል አስገብቶ ለአንተ አዘጋጅቶልህ ማን ነው ይህን የሚያደርገው? እዚህች ቁጭ ያደረግካት ጣዖት። ይሄ ነው ባጢል ብሎ ማለት፣ እውነተኛ ያልሆነ ነገር ብሎ ማለት ነው። በዚህ ታምናላችሁ ነው። ከአላህ ሌላ ምንም ነገር የማይለግሳቸውን ይገዛሉ። ከሰማይም ከምድርም፣ ከሰማይም ዝናብ አያወርድም፣ ከምድርም ምንም አያበቅሉም። ሸይአ ምንንም ነገር ወላ የስተጢዑን አይችሉምም ደግሞ እናርግ እንኳን ቢሉ። ከአላህ ሌላ የምትገዛው ማንኛውም ነገር ማንም ይሁን ፍጥረት እስከሆነ ድረስ ምንም ሊለግስህ አይችልም። ፈላ ተድሪቡ ሊላሂ አልአምሳል ኢነላሃ ያዕለሙ ወአንቱም ላ ተዕለሙን። ታዲያ ለአላህ ስብሓነሁ ወተዓላ ቢጤን አታብጁ ይላል አላህ ስብሓነሁ ወተዓላ። ምንም ቢጤ የሌለው ጌታ ነው አላህ ስብሓነሁ ወተዓላ። ለይሰ ከሚስሊሂ ሸይ፣ እሱን የሚመስል ማንም ነገር የለም። በላይ ነው አላህ ስብሓነሁ ወተዓላ። በባህሪው የበላይ ነው፣ በችሎታው የበላይ ነው፣ በእውቀቱ የበላይ ነው፣ በአካሉም የበላይ ነው። ጌታችን አላህ ስብሓነሁ ወተዓላ ከፍጡራን በላይ ነው ያለው። እሱን የሚመስል ምንም ነገር የለም። ምንም። ታዲያ ከእሱ ጋር ምንንም አታመሳስሉ። በእርግጥ አላህ ያውቃል የምታደርጉትን ሁሉንም ነገር፣ እናንተ ግን አታውቁም።
ለምታደርጉት ነገር እንኳን የሚያገኛችሁን ጦስ እንኳን የምታውቁ አይደላችሁም። ስለዚህ በልካችሁ ሁኑ፣ አትንጠራሩ። ፍጡራንን አምጥታችሁ ከጌታ ጋር አቻ አታድርጉ። ለአላህ ባሪያ ሁኑ። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።